ምን አይነት ጉድ ነው? አረ ምን አይነት ጭካኔ አረመኔነት ነው! ሰው በገዛ ልጁ ላይ እንደዚህ አድርጎ ጭካኔ፣ እንደዚህ አድርጎ አረመኔነት የእውነት በጣም ያማል። የነበልባል የእንጀራ አባቱ ልጁን የገደለው እሱ እንደሆነ ተናግሯል ማለት ነው። በራሱ አንደበት እውነታውን ተናግሯል ማለት ነው። እንግዲህ ለሀብት ብሎ ለአምልኮ ለሰይጣን መገበር ስለነበረብኝ የመጀመሪያ ልጄን እሱ ስለሆነ ገብሬዋለሁ እና የሞተው በእኔ እጅ ነው፣ እንድሞት ያደረግኩት እኔ ነኝ ብሎ እንግዲህ እውነታውን ተናግሯል፣ አምኗል ማለት ነው። አሁን ይሄ አባት ነው እንዴ? ሰይጣን ማለት ነው። ይሄ አባት አይደለም። የእውነት ነው የምላችሁ፣ ጨካኝ አረመኔ ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛ፣ አገራችን ኢትዮጵያንም ሰላም ያድርግልን። እንዲሁ ከዚህ ከምናየው ከምንሰማው አስጠያፊ ነገር ዘግናኝ ነገር እንዲሁ አላህ እንዲሁ ሀገራችንን በቃ ይበልልን። የእውነት ነው የምላችሁ በጣም ያማል። ከቀን ቀን የምናየው የምንሰማው ነገር ማለት ነው። እንግዲህ ነበልባል በአጋቾች ወንድሙ ታግቶ ጣቱን ቆርጠው በካርቶን አድርገው ለእናትና ለወንድሙ ልከውላቸው ያንን አይተው ልባቸው እንዲሰበር እንዲያዝኑ ነበር ያደረጓቸው ማለት ነው። በሱም አላበቁም። በህይወት እንዳይኖር ገለው ጥለውት ነበር እንግዲህ ሬሳውን አግኝተው የቀበሩት ማለት ነው። እናም እንግዲህ አባት ደግሞ እንዴት ልጄ ሲታገት አልተነገረኝም፣ ታግቶ ተገሎ ሲቀበር እንዴት አልተነገረኝም ብሎ ያዙ ልቀቁኝ እያለ ሲል ነበረ ማለት ነው። ከዛም በኋላ የ27 ዓመት ምናምን የተደበቀ ሚስጥር በማውጣት ነበልባልን እኔ እኮ አባትህ አይደለሁም፣ ልጄ አይደለህም፣ እኔ አልወልድህም፣ አባትህ ሌላ ነው፣ እኔ አሳደግኩ እንጂ እኔ አባትህ አይደለሁም ይለዋል። ነበልባልም ደግሞ ያው ተናዶ ተበሳይቶ ነው ብሎ አይ አባ ተናደ ነው ችግር የለውም፣ እኔ እስካሁን እስከማውቀው አባቴ እንዲሆንክ ነው ማቀው፣ ተናደ ነው ይለዋል። እንደዛ ሲለው አይ ማመን ያለማመን የራስ ጉዳይ ነው፣ እኔ አባትህ አይደለሁም፣ እኔ ያሳደግኩህ እንጂ አባትህ ሌላ ነው ይለዋል። እንግዲህ ነበልባልም እንዴት ሊሆን ይችላል ብሎ ዲኤን ተመርምረው ውጤቱ እንግዲህ የነበልባል አባት አለመሆኑን ነበልባል ያረጋግጣል፣ አባቱ አለመሆኑን ማለት ነው። እዚህ ጋር ወንድሙ ሞቶበታል፣ ሀዘን አለ። እዚህ ጋር ደግሞ የማንነት ጥያቄ ተፈጥሮበታል ማለት ነው። ከዛም እንግዲህ ያደረገው ወደ ክፍለ ሀገር ሂዶ ወላጅ አባቱን ፍለጋ ነበረ። እዛ ሲሄድ ግን የአቶ ለማን የነበልባል የእንጀራ አባት ጓደኞች ነበር ያገኘው። እነሱም ደግሞ ሳይደብቁ እውነታውን ለነበልባል ይነግሩታል ማለት ነው። እንደው በረካ ይሁኑ፣ የእውነት ነው የምላችሁ እና እውነታውን ይነግሩታል ማለት ነው። አባቱን በጠንቋይ በጥንቁልና አሳብዶ የት እንዳለ እንደማያውቁ ወደ ጸበልም ሂዶ ጸበልም እንትን ብሎ ነበረ። ከዛም በኋላ ምንም እንትን ያለው ነገር የለም። ወደ የት እንደሄደ የሚያውቁበት እንደማያውቁ የት እንደሄደ ግን እሱ እንዳሳበደው ምናምን ይነግሩታል። እንደገና ደግሞ ከነበልባል እናት ውጭ ሌላ ሚስት አግብቶ ወልዶ እንደሚኖር ይነግሩታል ማለት ነው። እንግዲህ ነበልባልም ያንን ይዞ በመምጣት የአቶ ለማ ሁለተኛ ሚስቱን ነበር እንግዲህ ለማግኘት ያደረገው። እንግዲህ ሚስቱንና ልጁን አግኝቶ ያናግራቸዋል። ከዛም አቶ ለማ እንዲመጣ ነበር ያደረገው። እሱ ሲመጣ ያየው ነገር እንግዲህ በጣም ነበር እንትን ያለው። እንዴት ልትመጣ ቻልክ? ለምን መጣ ብሎ ሽጉጥ ነበር የመዘዘበት ነበልባል ላይ ማለት ነው። ከዛም በኋላ እንግዲህ ከዛ ሽጉጥ ከመዘዘበት በኋላ ከዛ ሞቶ ደግሞ ያው በሚያደርገው ማጣራት ያው የወንድሙንም ገዳይ ማወቅ ስለሚፈልግ አርፎ አልተቀመጠም። እንግዲህ ነበልባልም ጎበዙ ጀግናው ማለት ነው። እንግዲህ በሚያደርገው ማጣሪያ የአቶ ለማ ስራ ባልደረባዎችን ያገኛል ማለት ነው። እዛም እያለ እንግዲህ አቶ ለማን አግኝቶ ያዋራዋል ማለት ነው። እንግዲህ ስለ ስራ ባልደረባዎቹ አንስቶ ስለ እነሱ ስማቸውን እየጠራ እንትን ሲል አንተ ልጅ ምን አይነት ጉድጓድ ነው እየቆፈርክ ያለው? አርፈ ተቀመጥ አለዛ ዋለህ እያለ ነበረ። እንግዲህ ሽጉጥም አውጥቶ እስከ ማስፈራራት ድረስ አውጥቶ ሊተኩስበት ማለት ነው። ጉድ እኮ ነው። ኧረ ጉድ፣ ኧረ ጉድ! በመጀመሪያ ምንድነው ያለው ነበልባል? እንግዲህ ምንም አይነት ሀብትህ ማንቀሳቀስ አትችልም።
እርግጠኛ ሁኔ የምነግር ደግሞ ምንም አይነት ሀብት ማንቀሳቀስ አትችልም፣ ታግዷል። ካሁን በኋላ አንድ ብር እንኳ ለራሱ ላውጣ ብትል ምን ልበል ብትል አትችልም ነበር ያለው። አይ እሱ ሊሆን አይችልም፣ ምናልባትም የሲስተሙ ችግር ይሆናል እንጂ ይሄማ ሊሆን አይችልም ይለዋል። አይ ሆኗል፣ ምንም አይነት ገንዘብ ምንም አይነት ሀብት ማንቀሳቀስም ምንም ማለት አትችልም። ካሁን በኋላ አልቆልሃል። ምንም የምታመጣው የምታደርገው ነገር የለህም። ስለ ስራ ባልደረባዎቹ ደግሞ እያንዳንዳቸው ስማቸውን እየጠራ እንትን ሲላቸው ሲነግረው በጣም ነበር የደነገጠው። እንዴት አወካችሁ? አንተ ላይ ምንድን ነው ጉድጓድ እየቆፈርክ ያለው ምንድን ነው ነበር ያለው። አይ በቃ ሁሉንም ነገር ደርሼበታለሁ። እኔ የምፈልገው ከአንተ እውነታውን እንድትናገር ነው ይለዋል። እንግዲህ በዚህን ሰዓት ሽጉጡን ይመዝበታል ማለት ነው። ሽጉጡን ሲመዝበት ያው ከካሜራ ጀርባ የነበልባል ሰዎች ስለነበሩ እንግዲህ ሩጠው ሽጉጡን ቀምተው ከካሜራ ጀርባ ማድረግ ያለባቸውን ነገር አድርገው አርፎ እንዲቀመጥና ስርዓቱን ይዞ እንዲናገር አድርገውታል። እንግዲህ በቃ ካሁን በኋላ እውነታውን እነግርሃለሁ። እኔ በቃ ካሁን በኋላ አብቅቶልኛል፣ ምንም ማድረግ አልችልም። ይኸው እሰረኝ እጄን እንካ ብሎ ነበር እንግዲህ እጁን የሰጠው። ስማ በቃ አይቀርልህም እኮ ትገባለህ። አሁን እውነታውን ሁሉንም ነገር አንድ ባንድ እንድታስረዳኝና እንድነግረኝ እፈልጋለሁ ነበር ያለው። እሺ አለ። እንግዲህ አባቱንም ነበር የጠየቀው። አባቴን በዚህ በምታመልከው ጥንቁልና አባቴን አሳብደህ የት እንደደረሰ አይታወቅም፣ ለምንስ እንደዛ አደረግከው ነበር ያለው። ሌላው ደግሞ ለምንስ እንደዚህ ይሄንን ሀብት ለማምጣት ለምንስ በእንደዚህ አይነት ነገር ውስጥ ገባህ ነበር ያለው። በቃ እንግዲህ ይህ ሁሉ ሀብት የመጣው በአምልኮት ነው፣ በጥንቁልና ነው። እሱም ደግሞ ያው የሚገበር አለ አለ። ለምን እኔን አልገበርከኝም ሲለው አይ አንተማ ልጄ ስላላደለህ አንተ መሆን አትችልም፣ የመጀመሪያ ልጅ ነው የሚሆነው። የመጀመሪያ ልጄ ደግሞ ዮኒ ስለነበረ ዮኒን ነው የገበርኩት እና ዮኒም ያው በእኔ እጅ ነው እኔ ነኝ እንዲሞት ያደረግኩት ብሎ እንግዲህ የልጁ ገዳይ መሆኑን ራሱ ነፍሱ አረጋግጧን ተናግረዋል ማለት ነው። ታዲያ እንደዚህ አይነት አባት ለሀብት ብሎ ለሰይጣን ልጁን የሚገብር ማለት ነው አባት ነው እንዴ? አባት ነው ይሄ አሁን ሰይጣን እንጂ። የእውነቴን ነው የምላችሁ።
ልጁን እንደዚህ አድርጎ ለሰይጣን ገብሮ ገሎ እንዴት ነው ነፍስያው እንዴት ነው የምትኖርለት? እኔ የእውነት ነው የምላችሁ የጭካኔ ጥግ ማለት ነው። እውነት ግን እናንተ ሰይጣን የምታመልኩ በጠንቋይ የምታምኑ ማለት ነው። እውነት የእናንተን መቃብር ያየ ሰው እውነት ፈጣሪ ይቅር አይላችሁም ማለት ነው። እናንተ በፈጠራችሁ አምላክ አታምኑም እንዴ? በጉልበታችሁ ሰርታችሁ ለፍታችሁ ጥራችሁ ማምጣት አትችሉም እንዴ? ሀብትንስ ቢሆን ምን ሺህ ዓመት ለማይኖርበት መኖሪያ ቤት ካለና አንድ ሰው በልቶ ከዋለ ካደረ ምን አንሰው ግዴታ የተትረፈረፈ ሀብት ግዴታ ካልኖረ ብሎ ሰው የወለደውን ልጁን ይገብራል ለሰይጣን። የእውነት በጣም እኔ በጣም ነው ያዘንኩት። የእውነቴን ነው የምላችሁ። አፉም ሞልቶ ደግሞ እንዳለ ሁሉንም ነገር ነው የተናገረው። በቃ ያደረገውም በልጁ ላይ እንደገና ደግሞ ይችን ሁለተኛ ቅምጡን ሁለተኛ ሚስቱ ማለት ነው በእነሱ እንደሆነ ሊያገባት የቻለው። ኧረ የእውነት ነው የምላችሁ ብቻ አላቅም። በጣም ያሳዝናል። እውነት ምንጊዜም ተደብቃ አትቀርም። ደግሞ እውነትንና ሀቅን የያዘ ሰው ምንጊዜም አሸናፊ ነው። ምንጊዜም ማለት ነው። እውነት ያሸንፋል። ወንጀለኞች እውነት በሰው ደም በሰው ነፍስ የምትጫወቱ የምትቀልዱ እንደዚህ የምታደርጉ ሰዎች ጨካኞች፣ አረመኔዎች ማለት ነው። እውነት ፈጣሪም ይቅር አይላችሁም፣ የእጃችሁንም ታገኛላችሁ። እውነቴን ነው። እና ነበልባል ደግሞ ጎበዙ ጀግናው ማለት ነው የወንድሙንም ገዳይ አውቋል። እንግዲህ የገዛ አባቱ የወለደው አባቱ እንደሆነ የገደለው አውቋል ማለት ነው። እንግዲህ ለዚህም ነበልባል ምንድን ነው ያለው? አንድ ነገር ልተባበርህ እችላለሁ። ምናልባት አሁን እኔ የምፈልገው ከአንተ እነዚህ አብሮህ የሚሰሩትን ሰዎች እከሌ እከሌን ቤታቸውን መኖሪያቸው እንድታሳየኝ እፈልጋለሁ እና ደግሞ የወለድካቸው ልጆች ያው ለእኔ እህቶቼ ባይሆኑም የእህቴና የወንድሜ የሟቹ ወንድሜ እህቶች ስለሆኑ በተቻለኝ አቅሜ ልጠይቃቸው ልረዳቸው እችላለሁ። ምክንያቱም አንተ ያው በቁጥጥር ስር ነህ እንግዲህ ካሁን በኋላ ምንም ማድረግ አትችልም ነበር ያለው። አለበለዛ ግን ነግሬያለሁ በልጆቹም ላይ ያው እንግዲህ ሲለው እንዲሁ ልጆችን እባክህ በቃ አንተ እንደ ወንድም ሆነህ በቃ ልጆቼን መቼም እንደምትጠይቃቸውና እንደምትረዳቸው እንደምትንከባከባቸው መቼም እተማመንብሃለሁ። እንደው አደራ ለእነዚህኞቹ ልጆች ማለት ነው። እንግዲህ የመጀመሪያ ልጁን የባህሩን ገብሮ ለሰይጣን ማለት ነው። ለእነዚህኞቹ አዛኝና ተቆርቋሪ ሆነ ማለት ነው። አስመሳይ ማለት ነው። የእውነቴን ነው የምላችሁ፣ እኔ በጣም ነው የተናደድኩት፣ በጣም ማለት ነው። ሰው በልጁ ላይ እንደዚህ አይነት ይጨክናል። ሰው በልጁ ላይ እንደዚህ ያደርጋል። የእውነት እኔ በጣም በጣም ከምላችሁ በላይ ነው ያዘንኩት። አስቡት እስቲ አሁን እናት ደግሞ የልጅሽን ገዳይ ታወቀ፣ የገዛ አባቱ ነው እንደዚህ እንደዚህ አድርጎ ለሰይጣን ገብሮታል፣ ለሰይጣን ብሎ እንደዚህ አድርጎታል ተብላ ለእናት ሲነገራት እንግዲህ እናት 9 ወር አርግዛ አምጣ ወልዳ ስንት መከራዋን አይታ አሳድጋ ራሱን ችሎ ትልቅ ደረጃ ላይ ደርስልኛል ብላ በምትጠባበቅበት ሰዓት የገዛ አባቱ ሲገለው ሕይወቱን ሲያጠፋው እናት ምን ይሰማታል? እስቲ አስቡት። የእናት መከራዋ የእናት ስቃዋ በዛ። የእውነት ነው የምላችሁ። እና እንዲህ አይነት አባት ባይኖር ይሻላል። የእውነቴን ነው። ነበልባልም እንኳንም ያንተ ልጅ አልሆንኩኝ እንኳንም አልወለድከኝ ነው ያለው። የእውነት እውነትም እንኳንም አልተወለድክ ከዚህ ሰውዬ ማለት ነው። አንተ ማለት ጎበዝ ጀግና፣ ለእውነትና ለሀቅ ለፍትህ የቆምክ ማለት ነው። ጀግና፣ የእውነቴን ነው። እንደው ፈጣሪ በሄድክበት ሁሉ ማለት ነው አላህ ይጠብቅህ። አንተንና መሰሎችህን በሄዳችሁበት ሁሉ ፈጣሪ ከእናንተ ጎን ይሁን፣ ከእናንተ ጋር ይሁን፣ ይጠብቃችሁ፣ ክፉን ነገር ያረቅላችሁ ነው
እናላችኋለሁኝ። ነበልባል ሚዲያ ብላችሁ YouTube ቻናሉን search አድርጋችሁ ገብታችሁ ያለውን ነገር ማየትና መስማት ትችላላችሁ። በጣም የሚያሳዝን ነገር ነው። እናም subscribe፣ like እያደረጋችሁ እናበረታታው ወንድማችንን ማለት ነው። በጣም ጎበዝ ጀግና ወንድማችን ነው እላችኋለሁኝ። እናም አመሰግናለሁ።